ስለ መድፈኞቹና ስለ ኤቤሬቺ ኤዜ ዛሬ በጣም አንድ ወሳኝ መረጃ ተሰምቷል። ይህ ጉዳይ ምንድን ነው? በሌላ በኩል ደግሞ አሰልጣኝ ሚኬል አርቴታ ከትላንትናው ጨዋታ በኋላ የሰጡት አስተያየት በርካቶችን አነጋግሯል። ስለ ቪክተር ዮኬሬሽ፣ ስለ ማስኩዌራ፣ ስለ ሌሎች ተጫዋቾችም ሀሳባቸውን ሰጥተዋል። ስለ ማርቲኔሊና ስለ ትሮሳርድ እንደዚሁም ደግሞ ተቀይሮ ስለገባው ስለ ሪስ ኔልሰን ብዙ አስተያየቶች እየተሰጡ ይገኛሉ። ሌሎች የዝውውር መረጃዎችን ጨምሮ በጋብሪኤል ማጋሌሽ እና በሪቻርልሰን መካከል ስለተፈጠረው ጉዳይም ዛሬ በስፋት የምንመለከተው ጉዳይ ነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምናችሁ? አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርት ጥንቅር ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ የአርሰናልን አብዛኛ መረጃዎች እንደዚሁም ደግሞ የሌሎች ቡድኖችን ተጨማሪ መረጃዎችን መስማት የምትፈልጉ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ፣ ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ እየጠየቅኩኝ በቀጥታ ወደ መረጃዎቹ ወስዳችኋለሁ። ስለ ኤቤሬቺ ኤዜ በጣም ወሳኝ ነገር ተሰምቷል። በተለይም የኤቤሬቺ ኤዜ የውል ማፍረሻ ዛሬ ማብቃቱን ተከትሎ አዲሱ መረጃ ምንድነው? ብዙዎቻችሁም ይህ የውል ማፍረሻ ምንድነው አልገባንም የሚል ጥያቄ ስታነሱልኝ ስለነበረ እሱን በስፋት በደንብ የማብራራላችሁ ይሆናል። ወደዛ መረጃ ከማለፌ በፊት ግን ስለ ትላንትናው ጨዋታ አሰልጣኝ ሚኬል አርቴታ በጣም ወሳኝ ወሳኝ ነጥቦችን አንስተዋል። ከጨዋታው በኋላ የአርሰናል ደጋፊዎችን በጣም ብዙ ነገሮችን ተመልክተዋል ተብሎ ይታሰባል። በአርሰናልና በቶተንሃም መካከል እንግዲህ በሆንግ ኮንግ የተደረገው ጨዋታ በዶሮዎቹ 1-0 አሸናፊነት ያው በዴቪድ ራያ ስህተት ምክንያት ልንለው እንችላለን አርሰናሎች ተሸንፈዋል። ይህ የ1-0 ሽንፈት ታዲያ ብዙዎች በተለይም የአርሰናሉ ደካማ ክፍል የትኛው እንደሆነ በደንብ እንዲያዩ እንዳደረጋቸው በግል እኔ መናገር እችላለሁ። በእርግጠኝነት ሁሉም ደጋፊ የሚስማማበትን አንድ ሀሳብ ላንሳ። በተለይም የአርሰናል ደጋፊዎች የአርሰናል እጅግ በጣም ደካማው የሜዳ ክፍል የጋብርኤል ማርቲኔሊ እና የሊያንድሮ ትሮሳርድ እንደሆነ በሙሉ ልብነት መናገር ይቻላል። አርሰናል በተከላካይ በጣም ጥሩ ነው፣ በመሃል ሜዳ በጣም ጥሩ ነው፣ በሌሎች ቦታዎች ላይ በጣም ጥሩ ነው። ነገር ግን ይህ የጋብርኤል ማርቲኔሊ እና የትሮሳርድ መሰለፊያ ቦታ ትክክለኛ እድሳት የሚያስፈልገው፣ ያለዛ አርሰናል በቀጣይ ዓመትም በጣም እንደሚቸገር በግልጽ በግልጽ የታየበት ጨዋታ ነው ብሎ መናገር ይቻላል። ምክንያቱም የአርሰናል የፈጠራ ምንጮች በሙሉ ከቀኝ ብቻ ነው የሚነሱት። ያም ማለት ከነ ቡካዮ ሳካ ብቻ ነው የሚነሱት። ስለዚህ ቡካዮም ሳካ በሉት፣ በዛ በኩል ያለው ማክስ ዶማንም በሉት፣ ኳስ በሚይዙ ሰዓት ለሶስትና ለአራት የተቃራኒ ቡድን ተጫዋቾች በፍጥነት mark ያደርጓቸዋል። የፒኤስጂ አርሰናልን በሻምፒዮንስ ሊግ ሲያሸንፈው ልብ ካላችሁ የፓሪስ ሰን ጀርሜን ተጫዋቾችም ሲናገሩ ቡካዮ ሳካን ከያዝነው አርሰናልን ማቆም እንችላለን ሲሉ እንደተናገሩ ይታወሳል። እና ቡካዮ ሳካ ለብቻው ለአራትና ለአምስት እየያዙ አርሰናል ምንም አይነት እድል እንዳይፈጥር እንዴት እንዳደረጉት እናስታውሳለን። ማርቲኔሊን የሚይዘው ሰው አልነበረም የፓሪስ ሴን ጀርሜን ጨዋታ ላይ፣ ምክንያቱም ተጽዕኖ እንደማይፈጥር ያውቁ ነበረ። ጋብሪኤል ማርቲኔሊ ኳስ ሲይዝም አንድ ተጫዋች ነው የሚሄደው። ቡካዮ ሳካ ኳስ በሚይዝ ጊዜ ግን ሶስትና አራት ተጫዋቾች ቡካዮ ሳካን mark ያደርጉት ነበር። ስለዚህ የአርሰናልና የአርቴታ የፈጠራ ምንጭ በግልጽ በግልጽ በተቃራኒ ቡድኖች ታውቋል ብሎ መናገር ይቻላል። ስለዚህ ሁሉም ኳስ በተለይም ተከላካዮች በፍጥነት የሳካን ፈጠራ ለማቆም፣ በዛ በኩል የነ ማክስ ዶማንን፣ በዛ በኩል የሚመጡ የትኛውንም ፈጠራዎች ለማቆም በከፍተኛ ርብርብ ይንቀሳቀሳሉ። ጋብሪኤል ማርቲኔሊ በፍጥነት የሚታማ ተጫዋች አይደለም፣ ይሮጣል። ነገር ግን የአንድ ለአንድ ግንኙነቶችን ማሸነፍ ላይ አቁሟል ማለት ይቻላል። ካቻምና ከዛሬ 2 ዓመት በፊት የነበረው ጋብሪኤል ማርቲኔሊ ተጫዋቾችን ብቻ ለብቻ የሚያሸንፍ፣ ኳስ የሚሰነጥቅ፣ minus አድርጎ ራሱ የሚያስቆጥር አይነት ተጫዋች ነበረ አምናና ዘንድሮ ደግሞ pre-season ላይ እየተመለከትን ያለነው ማርቲኔሊ ግን በአርሰናል ቤት ቦታው ያበቃለት፣ ሌላ ተጫዋች መሰጠት ያለበት እንደሆነ በግልጽ በግልጽ ያየንበት ነው። ሊያንድሮ ትሮሳርድ የተሻለ ቢሆንም ትሮሳርድ ደግሞ ፈጣን ተጫዋች አይደለም። ከእድሜው መግፋትም ጋር ተያይዞ ከድካምም ጋር ተያይዞ ትሮሳርድ ደግሞ እንደሚታሰበው ፈጣን ተጫዋች አይደለም። እንደውም እንደኔ ትላንትና ተቀይሮ የገባው ሪስ ኔልሰን በጣም ጥሩ ብቃት አሳይቷል። 100% ብዙ የአርሰናል ደጋፊዎች እንደሚስማሙበት አምናለሁ። ምክንያቱም ሪስ ኔልሰን ትላንትና በጣም በጣም አስገራሚ አቋም ነው ያሳየው። ከማርቲኔሊ በተለይ 100% የሚሻል ተጫዋች ነው ብዬ መናገር እችላለሁ። ነገር ግን አርሰናል አርቴታ ይህንን ተጫዋች ለምን ለፉልሃም ለመስጠት እንዳሰቡ እስካሁን ድረስ ግልጽ አይደለም። እየተባለ እንደሚገኘው ከሆነ ሬስ ኔልሰን ወደ ፉልሃም የመሄዱ ነገር እየተጠናቀቀ ነው። ውይይቶች ወደ ጫፍ እንደደረሱ ነው እየተሰማ ያለው። ነገር ግን አርቴታ ትላንትና ካዩት በኋላ ምናልባትም ሀሳብ ሊቀይሩ ይችላሉ የሚሉ የመረጃ ምንጮች እየወጡ ይገኛሉ። በእርግጠኝነትም አርሰናሎች ሀሳብ መቀየር አለባቸው። ሬስ ኔልሰንን ከመሸጥ ይልቅ ማርቲኔሊና ትሮሳርድን አስቀምጦ ይህንን ተጫዋች በዛ በኩል መሞከር ለአርሰናል ውጤት ያመጣል የሚል እምነት አለኝ። በተለይም አርሰናል ኤቤሬቺ ኤዜን የማያመጣ ከሆነ ኔልሰንን በፍጹም በፍጹም መልቀቅ የለበትም። አርሰናል ኔልሰንን ለቆ በማርቲኔሊ አሁንም ሌላ ዋንጫ ማሰብ ለመድፈኞቹ በጣም በጣም በነ ማርቲኔሊ ዋንጫ ማሰብ ከባድ ነው። ትናንትና ጋብሪኤል ማርቲኔሊ 68 ደቂቃ ነው የተጫወተው። 14 ኳሶችን ነው የነካው በ68 ደቂቃ ውስጥ። ከዛ ከሁለት dribble ኦች ምንም የተሳካ dribble ማድረግ አልቻለም። ከ cross ከአንድ cross እንግዲህ ምንም የተሳካ cross አልነበረም። በጨዋታው የተሰጠው 5.8 rating ነው። 68 ደቂቃ ለምን እንዲጫወቱ እንደፈለጉ አሰልጣኝ ሚኬል አርቴታ በራሱ ግልጽ አይደለም። ስለዚህ የማርቲኔሊ የአርሰናል ጊዜ ያበቃ ይመስለኛል። እንደኔ ብዙ የአርሰናል ደጋፊዎችን የሚያስማማ ሀሳብ ይመስለኛል። ነገር ግን አርሰናል እንደማይሸጠው በግልጽ አሳውቋል። ማርቲኔሊን አልሸጥም ብሏል። ለሳውዲ ክለቦችም ሌሎች ክለቦች ብዙ ፈልገውት መጥተው ነበር። አርሰናል ግን ማርቲኔሊ የሚሸጥ ተጫዋች አይደለም ብሏል። አርቴታ በተለይ በዚህ ተጫዋች ላይ እምነት እንዳላቸው ነው የሚሰማው። ከብዙ ተጫዋቾች በላይ እንደሚያምኑትና አሁንም ጊዜ ሊሰጡት እንደሚፈልጉ ነው የተሰማው። ነገር ግን አርቴታ ይህንን ከሚያደርጉ እንደ ኔልሰን ያሉ ተጫዋቾችን አሊያም ኤቤሬቺ ኤዜን ማምጣት የሚችሉ ከሆነ በዛ በኩል ማጫወት እንጂ ጋብሪኤል ማርቲኔሊ ከዚህ በኋላ ያን ያህል ተፈላጊ ተጫዋች ይሆናል የሚል እምነት የለኝም። አርቴታ ከጨዋታው በኋላ ስለ ቲምበር፣ ካላፊዮሪና ማጋሌሽ ሀሳባቸውን ሰጥተዋል። እነዚህ ተጫዋቾች ምን ላይ ናቸው? ጉዳታቸው ከባድ ነው ወይ? ለፕሪሚየር ሊጉ ይደርሳሉ የሚል ጥያቄ ከጋዜጠኞች ተነስቶላቸው ነበር። አሰልጣኝ ሚኬል አርቴታም ቲምበር፣ ካላፊዮሪና ጋብሪኤል ማጋሌሽ ለፕሪሚየር ሊጉ የመጀመሪያ ጨዋታ ዝግጁ ይሆናሉ እርግጠኛ ነኝ ሲሉ ተናግረዋል። ስለ ኬፓ አሪዛባላጋ ደግሞ በኒውካስትሉ ጨዋታ ጥሩ ስሜት አልተሰማውም እና ምንም አይነት risk መውሰድ አልፈለግኩኝም፣ አሳርፌዋለሁ ሲሉ ተናግረዋል። ስለ ትሮሳርድም ደግሞ ጡንቻው ላይ ህመም አጋጥሞታል ሲሉ የተናገሩ ሲሆን ስለ ቪክተር ዮኬሬሽ እና ስለ ማስኬራ ደግሞ ጥያቄዎችን ተጠይቀው ነበር። ትላንትና በተለይ ቪክተር ዮኬሬሽ በአርሰናል ቤት የመጀመሪያ ጨዋታውን እንዳደረገ ይታወቃል። ወደ 14 15 የሚጠጉ ደቂቃዎችን ተጫውቶ አንድ ወደ ሁለት የሚጠጉ ኳሶችን ነው የመንካት የቻለው። ታዲያ ብዙዎች የተለያዩ ሀሳቦችን ሲሰጡ አሰልጣኝ ሚኬል አርቴታ ቪክተር ዮኬሬሽ በጣም ከድካም ነው የመጣው። እንደምታውቁት ከፖርቹጋል ለንደን መጣ። ከለንደን ሕክምናውን አደረገ። ከዛም በኋላ ፊርማው ከታወቀ በኋላ ወዲያውኑ ወደ ሲንጋፖር መጣ። ሲንጋፖር መጥቶ የኒውካስሉ ጨዋታ ጊዜ ከአርሰናል ደጋፊዎች ጋር ተዋወቀ። ከዛ በመቀጠል ደግሞ ወደ ሆንግ ኮንግ አቀና። የመጀመሪያ አንድ ቀን ብቻ ነው ልምምድ ያደረገው። ስለዚህ ዛሬ ባሳየው አቋም ወይም ደግሞ በእነዚህ ደቂቃዎች እሱን እንደዚህ ነው ብለን መናገር አንችልም። በእርግጠኝነት ቪክተር ዮኬሬሽ በቪላሪያሉ ጨዋታ ቀጣይ ሮብ አርሰናል ጨዋታ እንዳለው ይታወቃል። ከስፔኑ ቪላሪያል ጋር ማለት ነው። በዛ ጨዋታ በጣም የተሻለ ነገር እንደሚያሳይ እርግጠኛ ነኝ። እሱና ማስኩዌራ በቪላሪያል ጨዋታ በጣም ጥሩ ነገር ያሳዩናል ሲሉ እንግዲህ አሰልጣኝ ሚኬል አርቴታ ተናግረዋል ማለት ነው። በትላንትናው ጨዋታ እንግዲህ ጋብርኤል ማጋሌሽ እና እዛው ብራዚላዊው የሀገሩ ልጅ ሪቻርልሰን ሲነቋቆሩ ወይም ደግሞ እርስ ምንድን ነው የሚባለው ሲተራረቡ እንደነበረ ታውቋል። በተለይም በኢንስታግራም ገጻቸው ላይ የጨዋታው ኮከብ ተብሎ የነበረው ሪቻርልሰን የጨዋታ ኮከብ የተባለበትን ሽልማት ይዞ ጋብርኤል ማጋሌሽን ስሙን ጠቅሶ ይልክለታል። ጋብርኤል ማጋሌሽ ደግሞ ከዚህ በፊት ከ3 ጊዜ በላይ የፕሪሚየር ሊግ የጨዋታው ኮከብ የተባለበትን እየሳቀ እኔ እኮ በፕሪሚየር ሊጉ ካንተ በላይ የጨዋታ ኮከብ ተብያለሁ፣ ይህ በወዳጅነት ጨዋታ ኮከብ የተባልከው ብዙም እንትን ሊልህ አይገባም ሲል እንግዲህ ጋብርኤል ማጋሌሽ ሪቻርልሰን ነቆር አድርጎታል ማለት ነው። አሰልጣኝ ሚኬል አርቴታ ከቶተንሃም ሽንፈት በኋላ ይሄ ጨዋታ በእኛ ላይ አዲስ ፍላጎቶች እንዲኖሩንና ለቀጣዩ ምን ማድረግ እንዳለብን ትምህርት ሰጥቶኛል። በጨዋታው እኛ ሜዳ ላይ ያደረግነው ከብዙ ነገሮች በአብዛኛው ሜዳ ላይ ባደረግነው ነገር እጅግ ደስ ብሎኛል። ነገር ግን በአንዳንድ moment ኦች የምንፈልገውን ነገር ማግኘት አልቻልንም። ብዙ ነገር ሜዳ ላይ አድርገን ጥቂት ነገሮችን ማድረግ ባለመቻላችን ውጤቱ ላይ እንቅፋት ሆኖብናል። ሁሌም ሜዳ ላይ ትክክለኛነት ያስፈልጋል። ትክክል ስትሆን የተዘጋውን ነገር ትችላለህ። ይህን ካረክ ያ ጊዜ ውጤቱን ወደኛ መመለስ ትችላለህ። ስለዚህ ብዙ ትምህርት ወስደናል፣ በቀጣይ እናስተካክላለን ሲሉ አሰልጣኝ ሚኬል አርቴታ ለአርሰናል ደጋፊዎች እንግዲህ ተናግረዋል ማለት ነው። ወደ ኤቤሬቺ ኢዜ ጉዳይ ልውሰዳችሁ። በተለይም ትላንትና የአርሰናልን ጨዋታ የተመለከተና የጋብሪኤል ማርቲኔሊን አቋም የተመለከተው ሁሉ ኤቤሬቺ ኢዜ ግዴታ መምጣት እንዳለበት ይረዳል። ምክንያቱም ይህ ተጫዋች ከመጣ ከማርቲኔሊ እጥፍ በላይ ግልጋሎት ለአርሰናል መስጠት ይችላል። የፈጠራ ብቃቱ እጅግ አስደናቂ ነው። የአንድ ለአንድ ግንኙነቶችን ማሸነፍ ይችላል። እንደዚሁም ደግሞ ግብ ያስቆጥራል። ስለዚህ ኤቤሬቺ ኢዜ ግዴታ ለአርሰናል መፈረም ያለበት ቀጣዩ ሰው እንደሆነ ነው የሚታወቀው። ታዲያ እስከ ትላንትና ድረስ ይህ የክሪስታል ፓላሱ ኤቤሬቺ ኢዜ የውል ማፍረሻው 68 ሚሊዮን ፓውንድ ነበረ። ይህ ማለት እስከ ትላንትና ድረስ የትኛውን ቡድን 68 ሚሊዮን ፓውንድ ከፍሎ ኤቤሬቺ ኢዜን የግል ንብረቱ ማድረግ ይችል ነበረ። ከዛሬ ጀምሮ ግን ይህ ቀነ ገደብ አልቋል። ስለዚህ 68 ሚሊዮን ፓውንድ የሚባል ነገር የለም። ከክሪስታል ፓላስ ጋር ቀጥታ ነው የምትደራደሩት። ስለዚህ ድርድራችሁ ገንዘብ ልታስቀንሱም ትችላላችሁ። ፓላስም ደግሞ ተጫዋቹን በጣም እንደምትፈልጉት ካየ ገንዘብ እንድትጨምሩ ሊያደርጋችሁም ይችላል። ተጫዋቹን ማስፈረም የሚፈልግ ክለብ እንግዲህ ከዛሬ በኋላ ከክሪስታል ፓላስ ጋር መደራደር ይጠበቅበታል። ኢዜ የማስፈረም ፍላጎት ያለው እንግዲህ አርሰናል ነው። ነገር ግን አርሰናል የተጫዋቹን የውል ማፍረሻ ከፍለው ማስፈረም አይፈልጉም ነበረ። መድፈኞቹ የውል ማፍረሻው ከተጠናቀቀ በኋላ ክሪስታል ፓላስ ዋጋ ቀንሶ እንዲሸጥላቸው ነው ያሰቡት። ስለዚህ አርሰናሎች ከዛሬ ጀምሮ በቀጣይ 24 ሰዓታት ለክሪስታል ፓላስ የመጀመሪያ ጥያቄ ያቀርባሉ ሲል ፋብሪዚዮ ሮማኖ ዘግበዋል። አርሰናል የኢዜን ዋጋ ከውል ማፍረሻ ክፍያው በታች አድርገው መመልከታቸው ሲነገር በቀጣይ ዝውውሩ ለመፈጸም አንድ ተጫዋች ለመሸጥ ማሰባቸው ይታወቃል። ታዲያ ከዛሬ ጀምሮ የኤቤሬቺ ኢዜን ዋጋ አስቀንሰው መድፈኞቹ ለማምጣት ይንቀሳቀሳሉ። የአርሰናል ቀጣዩ 10 ቁጥርም ይህ እንግሊዛዊው የመስመር ተጫዋች ኤቤሬቺ ኢዜ ይሆናል ተብሎ ነው የሚጠበቀው። አሰልጣኝ ሚኬል አርቴታን በግልጽ እንደተናገሩት ከትላንትናው ጨዋታ በኋላ አዎ ማስፈረም ያለብን ተጫዋች እንዳለ በዛሬው ጨዋታ በግልጽ ተመልክቻለሁ ሲሉ ተናግረዋል። ስለዚህ አንድሬ ቤርታና አርቴታ በቀጣይ ኤቤሬቺ ኢዜን ያመጣሉ ተብሎ ይጠበቃል ማለት ነው። በሌሎች መረጃዎች ማንቸስተር ዩናይትድ የአርቢ ሌፕዚንጉን አጥቂ ቤንያሚን ሼሽኮን ለማምጣት በአሁኑ ሰዓት በከፍተኛ እንደዚሁም በጥሩ ደረጃ ላይ እንደሚገኙ ተሰምቷል። ጥሩ እየቀረቡ እንደሆነ ነው የተሰማው። ከተጫዋቹ ጋር እያንዳንዷን ውይይት እያደረጉ ነው። ቤንጃሚን ሼሽኮም አርቢ ሌፕዚግን ለቆ ወደ ማንቸስተር ዩናይትድ ለመምጣት እያሰበ እንደሆነ ፋብሪዚዮ ሮማኖ እንደዚሁም ፍሎሪያን ፕሌተንበርግን ጨምሮ በርካታ ታማኝ የሚባሉ እንደ ቤን ጃኮብስ ያሉ ታማኝ የዝውውር ጋዜጠኞች ዘግበውታል። ስለዚህ ኒውካስል ዩናይትድ የቤንጃሚን ሼሽኮ ፈላጊ ቢሆንም ዩናይትድ ግን በተሻለ አቋምና እንቅስቃሴ ላይ እንደሚገኝ ተዘግቧል። ስለዚህ ቤንጃሚን ሼሽኮ ምናልባትም ይህ ስሎቬኒያዊ አጥቂ ቀጣዩ የአሰልጣኝ ሩበን አሞሪም አጥቂ ይሆናል ተብሎ እየተጠበቀ ነው የሚገኘው። በሌላ በኩል ቼልሲ የአያክስ አምስተርዳሙን ተጫዋች ጄሬል ሃቶን ዛሬ ያስፈርማል። ዛሬ ተጫዋቹ እንግዲህ ወደ ለንደን ደርሷል። የሕክምና ምርመራውን አድርጎ በይፋ ፊርማውን ያኖራል ተብሎ ነው የሚጠበቀው ማለት ነው። ውድ አድማጭ ተመልካቾች፣ እንግዲህ የዕለቱ ወሳኝ ወሳኝ ስፖርታዊ የዝውውር መረጃዎች እነዚህ ናቸው። አብራችሁን ስለቆያችሁ ከልብ ነው የማመሰግነው። በነገራችን ላይ ብዙዎቻችሁ የሌሎች ቡድኖችን፣ ከአርሰናል ውጭ ያሉ ቡድኖችን በስፋት ዘገባ እንድሰራላችሁ ሌላ ቻናል እንድከፍት በጠየቃችሁ መሰረት አዲስ ቻናል ከፍቻለሁ። ስለዚህ በቅርቡ እሱን እዚህ ላይ የማስተዋውቅላችሁ ይሆናል። ለዛሬ የነበሩት መረጃዎች እነዚህ ናቸው። በሌላ ጥንቅር በሌላ ወሳኝ መረጃዎች እስከምንገናኝ ሰላም በያላችሁበት ተመኘሁ።